تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. ተክቢራ ዚክሩ ሐሴት ሞልቶ፣ እርጋታ ስክነት ሰላም ሰጥቶ፣ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ ዛሬ ነው። تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
عيد مبارك عيد، عيد مبارك عيد.
الله أكبر، الله أكبر.
أن يرزقنا الجهاد الأكبر.
الله أكبر، الله أكبر.
يقارنه الجهاد الأصغر.
الله أكبر، الله أكبر.
يسر لنا الجهاد الأصغر.
الله أكبر، الله أكبر.
بجاههم يا من تكبر.
الله أكبر، الله أكبر.
واجعلنا ربي ممن قد نصر.
الله أكبر، الله أكبر.
لخير الأديان.
ሃይማኖታዊ የሆነ ተግባር ዛሬ ቀን የሚከናወኑ 13 ጉዳዮች አሉ። አስፈላጊዎች፣ አንገብጋቢዎች፣ ተፈላጊዎች። እነዚህ ሃይማኖታዊ ተግባራቶች ናቸው። ከ13ቱ ተወዳጅ ተፈላጊ ጉዳዮች አንደኛው ደስታ ነው። በዛሬ ቀን ማንኛውም ሰው ደስታ ሊገልጽ፣ ቤተሰቡን ሊያስደስት፣ ጎረቤቱን ሊያስደስት ተገቢ ነው። ሌላው ከስረቱ ሶደቃ፣ በዛሬ ቀን ሶደቃ ማበርከት አስፈላጊ ነው። ለጎረቤቶቻችን፣ ለችግርተኞች፣ ለጓደኞቻችን፣ ለየቲሞች፣ ለአዛውንቶች፣ ለመምተኞች ዛሬ ቀን ልናስደስታቸው፣ ልናካፍላቸው ይሄ ሃይማኖታዊ ተግባር ነው። ስለዚህ እነዚህ ነገሮች ሌሎቹ ከ13ቶቹ ሌሎቹን እንኳ ባልጠቅሳቸው እነዚህ አስፈላጊ ናቸው፣ ልንሰራቸው ይገባል። ወደ አንድነት ይሄን እንደሆነ አላህ በቁርአን ፈኢን ጀነሑ ሊሰልሚ ፈጅነሕ ለሃ፣ ሰላም ለሚፈልግ ሰው ሁሉ ሰላም ፈላጊ ሁን ብሎ ነቢያችንን ዓለይሂ ሰላቱ ወሰላም ትእዛዝ አስተላልፎላቸዋል። እኛም መከተል ግድ ይለናል። አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ሰላማችንን አንድነታችንን አጠንክረን ሰላማችንን ጠብቀን ወደ ልማታችን ልንጓዝ ይገባል።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم. ተክቢራ ዚክሩ ሐሴት ሞልቶ፣ እርጋታ ስክነት ሰላም ሰጥቶ፣ ልዩ መንፈስን
ኢትዮጵያ ገፋ ሲያደርጓት የምትፈርስ የእምቧይ ካብ አድርገው ለሚገምቷት ታሪካዊ ጠላቶቻችን ሀገራችን በደም የተጋመዱ፣ በሀገራዊ ጉዳይ ላይ ደግሞ ያለምንም ልዩነት እና ማቅማማት በጋራ የሚቆሙ ሕዝቦች ባለቤት መሆኗን የሙስሊሙ ማህበረሰብ በዚህ ወቅት አንድነትን በማጠናከር ያሳየው ተግባር ዳግም ተምሳሌትነቱን አጉልቶታል። እኛ ኢትዮጵያውያን ማንንም ለመጉዳትና ለመበደል እንደማንሻው ሁሉ ማንም እንዲጎዳንና እንዲበድለን ፈጽሞ የማንፈቅድ ህዝቦች ነን። ታላቁ የህዳሴ ግድባችን በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ግድቡ የኔ ነው ብለው በጉጉትና በስስት የሚመለከቱት፣ ስራው አልቆ ለማየት በብዙ የሚናፍቁት ታላቅ ሀገራዊ ፕሮጀክት ነው። በመሆኑም ኢትዮጵያውያን በሙሉ ታላቁ የህዳሴ ግድባችን ከፍጻሜ ለማድረስ በአንድ ልብና በጽናት እንደምንቆም ዓለም ሁሉ እንዲያውቀው እንፈልጋለን።
ትልቅ ትርጉም አለው። የቁርአን ወር ነው። የኢባዳ ወር ነው። የጸሎት ወር ነው። ለምስኪኖች የምናበላበት ወር ነው። ራሳችን የምናስታውስና ጥሩ ጥሩ ነገሮችን በመስራት የምናስተላልፍበት ወር ነው። ትልቅ ቦታ ያለው በሙስሊሙ ዘንድ ትልቅ ዋጋ የሚሰጠው ወር ነው።
አንተ በዛ መልኩ አሳለፍክ፣ እንዴት አሳለፍክ?
አልሐምዱሊላህ በጥሩ ሁኔታ በኢባዳ በሰላት ቀን በመጾም ማታ ማታ ደግሞ በመከደም ምስኪኖችን በማስፈጠር even በሽተኞችን በሆስፒታል ደረጃ ባሉትን በመከደም አሳልፈናል።
እንግዲህ ረመዳን የሚሰጠው ትርጉም ዓለምን እንድትገነዘብ የሚያደርግ ነው። ተርበህ ረሃብን እንድትገነዘበው፣ ተጠምተህ ጥማትን እንድትገነዘበው፣ አቅም የሌላቸው ሰዎች ያሉበትን ኑሮ ተገንዝበህ አንተ ከሌሎች ጋር እንዴት መኖር እንዳለብህ፣ አንተ ከፈጣሪ ጋር በምን መንገድ መኖር እንዳለብህ የምትረዳበት መንፈሳዊ ትምህርት ቤት ነው።
አንደኛ አላህ ሱብሓነሁ ወተዓላ ብዙ ጊዜ ድሆች ይኖራሉ፣ ሁሌ ምግብ እያጡ እየተራቡ የሚኖሩና መራብ ምን ያህል ችግር እንደሆነና የሚያመጣውን ተጽዕኖ በማሰብ ለሌላው ለሚራበው ማህበረሰብ ሁሌ የሚራብ ማህበረሰብ ይኖራልና እነሱን በማሰብ ለነሱ የተሻለ ድጋፍ ለማድረግና የእነሱን እንትን share ለማድረግ ነው አንደኛው። ሁለተኛ የሰው ልጅ ከባህሪው በሚጾምበት ሰዓት ቀልቡ ይሰበራል። ዝቅ የማለት ባህሪ ስላለው በቃ ነገራቶችን ሁሉ ትቶ ወደ ጌታው የሚቃረብበትና ይሄ መልካምነትን፣ የበታችነትን፣ መተናነስን እንዲማርበት ከሚያደርጉበት ብዙ ምክንያቶች አሉ። ከነዛ ውስጥ እነዚህ በዋናነት ይጠቀሳሉ።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد
እንግዲህ የዘንድሮ ረመዳን እንደሚታወቀው በአንድ በኩል ስራ አለ፣ በሌላ በኩል ደግሞ ኮቪድ አለ። ሁለቱንም ሁኔታዎች በማጣጣም ጾመነዋል። እንግዲህ ችግሮችና አሳሳቢ ሁኔታዎች ሲኖሩ አንተም በዛው ልክ ጠንክረህ ለመጾም ትሞክራለህ። እንግዲህ ዘንድሮ በጣም የተለየና ጠንክረን የጾምንበት፣ ብዙ መልካም ነገሮች የተሰሩበት፣ ሀገራችንም እንደምታውቀው ያለችበት ሁኔታ ግንዛቤ በማድረግ በየመስጊዱ በየቤቱ ዱዓ የተደረገበት አመት ነው ማለት ይቻላል።
ሰዎች ረመዳን የመሰባሰቢያ፣ የመገናኛ፣ የአንድነት፣ የመረዳጃ ወር ሆኖ በዛ ጊዜ ግን ሁሉም ሰው ወደ ቤቱ የከተተበትና በጣም ፈታኝ ጊዜ ነበር። ዘንድሮ ያ ተነስቶ የኮቪዱ ቁጥር እያደገ ቢመጣ ሰዎች የተቻለውን ጥንቃቄ አድርጎ መስጊድ ላይ የሚስተዋልበት የነበረ ነበርና ከዛም አልፎ በሀገራዊ ደረጃ ይሄ የሀገር አቀፍ ኢፍጣሮች፣ የጎዳና ኢፍጣሮች እንዲሁም ደግሞ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም በተለያዩ ቦታዎች ላይ ማህበረሰቡን ክብር የተሰጠበት የተለያዩ መድረኮች የተፈጠሩበትና የተለየ ስብስቦች፣ የተለየ የኢፍጣር ፕሮግራሞችና እንዲሁም ደግሞ በሀገር ደረጃ ካሉት ፈተናዎች አንጻር ለተለያዩ የተጎዱና የተፈናቀሉ ወገኖች እነሱን ለማዳረስ አብሮነቱን ለማሳየት የተካሄደበት ረመዳን ከመሆኑ አንጻር ለየት ያደርገዋል። ውብ ረመዳን ነበር ብዬ አምናለሁኝ።
ወላሂ በጣም ደስ ይላል። አምና ብዙ እንደሚታወቀው ከኮቪዱ ጋር ተያይዞ መስጊዶች ሁሉ ዝግ ነበሩ። ይሄ ሃይማኖታዊ መንፈሳዊ ጉዳዮች በጣም የተቀዛቀዙ ነበሩ። ዘንድሮ ደግሞ ስታየው ረመዳኑ መስጊዶች ተከፍተዋል። ያው የዚህ distance እንትን social distance በመጠበቅ በየመስጊዱ የህብረት የሆኑ ጸሎቶች ነበሩ፣ ስግደቶች ምናምንና ከአምናው በጣም የተሻለ ስሜት አለው። በዚህ ላይ ደግሞ ወደ መጨረሻው አካባቢ ደግሞ እንደምታስታውሱት እዚህ የአደባባይ የኢፍጣር ፕሮግራም ነበረ። እሱ በራሱ አሁን መጨረሻ ነው፣ 29ኛው ረመዳን ላይ ነበረ። ከአንድ ቀን በኋላ ነውና ዒዱን የምናከብረው። ያም እንደ ዜጋ ውስጣችን ላይ የፈጠረው ጥሩ ተነሳሽነትና የሚሰማ ጥሩ መንፈስ ባለበት ሁኔታ ላይ ሆነን ነው ዒዱን የምናከብረውና የዘንድሮ ረመዳን ከአምናው አንጻር ስናየው በጣም የተሻለ ነው።
الله أكبر، الله أكبر، الله أكبر. إن هذا لفي الصحف الأولى، صحف إبراهيم وموسى. الله أكبر. سمع الله لمن الله أكبر. الله أكبر. الله أكبر. الله أكبر.
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم.
እንደተመለከታችሁት የ1442ኛው የኢድ አልፈጥር ረመዳን የኢድ ሶላት በዚህ በአዲስ አበባ ስቴዲየም በደማቅ ስነ ስርዓት ተካሂዶ ተጠናቋል። የዘንድሮ የኢድ ሶላት ግን እንደ ከዚህ ቀደሞቹ ሃይማኖታዊ ዋጋ ያላቸው ስነ ስርዓቶች ተካሂደውበት ብቻ የተጠናቀቀ አልነበረም። ህዝበ ሙስሊሙ ኢትዮጵያ ከጉባ ሰማይ ስር የበዛ ዋጋ እየከፈለች እየገነባች ለምትገኘው የታላቁ ህዳሴ ግድብ መልእክቱን፣ ድጋፉን ያሳየበት ጭምር ነበር። በዚህ ጉዳይ ዙሪያ የሀሳቡን ባለቤቶች አነጋግረናቸዋል።
የዛሬውን ከህዳሴ ግድቡ ጋር የተገናኘውን የዛሬውን እንቅስቃሴ የጠነሰሰው ወይም የፈጠረው ግብጾችና ሱዳኖች በኢትዮጵያ ላይ ያበረቱት ጫና ነው። ጫናቸውን አበረቱት። ኢትዮጵያውያን ደግሞ ምንም እንኳን ሙሉ በሙሉ የሚደግፉት ቢሆንም እንደዚህ በትልቅ መልኩ ድጋፋቸውን ሲገልጹ አልተሰማም። ስለዚህ ምናልባት ህዝባችን የተከፋፈለና ከግድቡ ጀርባ ከመንግስቱ ጎን የማይቆም አድርገው ነው ያሰቡት። ይሄን አጋጣሚ መጠቀም አለብን፣ ድምጻችንን ማሰማት አለብን ብለን ነው። ለምንድን ነው አሁን ካልከኝ ግን ሁለተኛው ዙር የህዳሴ ግድቡ ሙሌት ተቃርቧል። ግብጽ ደግሞ ከዛ ቀደም ብላ ባለው ጊዜ ውስጥ ኢትዮጵያን እጅ ለመጠምዘዝ ወይም ደግሞ አስገዳጅ ውል ለመፈረም ለማስገደድ የተሯሯጠች ነው። ጫና እያበረታች ነው። ጫናው ሲበረታ ህዝብ ድምፅ ካላሰማ መንግስት ጠንካራ አይሆንም። ስለዚህ እንደ ህዝብ ድምፅ የምናሰማበት አጋጣሚ ያስፈልገን ነበረ።
እኛ ኢትዮጵያውያን ፍትሃውያን ነን። እኛ ኢትዮጵያውያን ሙስሊሞች የነጃሺ ዘሮች ነን፣ የቢላል ዘሮች ነን፣ የኡሙ አይመን ዘሮች ነን። ማንንም አንበድልም፣ በደልንም አልተማርንም። በታሪካችንም የሌሎች ሀገራትን ስንበድል ታይተን አናቅምና ግድ የለም ታች ያላችሁት ወዳጆቻችን ግብጾችም ሱዳኖችም እልሁ ቀርቶ ይበቃናል፣ ውሃውም ይበቃናል። እኛ የአፍሪካ ትስስር ነው የሚያዋጣን፣ የአፍሪካ ወዳጅነት ነው የሚያዋጣን። ሰው እየተራበ ሰው የሚበላው የሚጠጣው እያጣ አላግባብ ልጠቀም ማለቱም አግባብ አይደለም እና ኢድ ሙባረክ በድጋሚ። ግድቡ የኛ ነው። ታላቁ የህዳሴ ግድብ ከኛ ለኛ በእኛ የተዋጣ ነው። አላህ የሰጠን ውሃ ለሁላችንም ይበቃል። የህዳሴው ግድብ የነጻነታችን መገለጫ ነው። እኛ ኢትዮጵያውያን ለውጭ ጫና ተንበርክከንም አናቅም። በዚህም የመጣ አንበረከክም። ግን በድጋሚ አላህ ሀገራችንንና ዓለማችንን ይባርክልን፣ እርስ በርስ ያዋደን፣ የምንደማመጥ የምንከባበር ያድርገን። ሰላም አለይኩም።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم. تكبير ذكر።
እንግዲህ የህዳሴ ግድባችን ሁለተኛ ዙር ውሃ ሙሌት ለመሙላት እየተዘጋጀን ያለ ነው። ይሄ ደግሞ በውጭ በነ ግብፅና ሱዳን ዓለም አቀፉ ማህበረሰብ እያሳየ ያለው መልካም ያልሆነ ሁኔታ አለ። እንግዲህ በዚህን ሰዓት ሙሌቱን በተሟላ መንገድ መደገፍ፣ በፋይናንስም በሀሳብም በሞራልም መደገፍ የሚያስፈልግበት ምዕራፍ ላይ ነው ያለው። እንደምታውቀው የዘንድሮ ኢድ ግድቡ የኔ ነው በሚል ምዕመናኑ የጋራ አስተሳሰብ ፈጥረው መሪ ቃልም ይዘው የወጡበትና ይህንኑ ለዓለም ሕዝብ ለማሳየት ታስቦ የተዘጋጀ መድረክ ነው። ስለዚህም ግድቡ የኛ ነው፣ እንገነባዋለን፣ ውሃውንም እንሞላዋለን።
እኛ እዚህ ቦታ ላይ ማስተላለፍ የፈለግነው በዚህ ወቅት እኛ እንደ ኢትዮጵያዊ እንደ አንድ ዜጋ የህዳሴው ግድብ ከማንኛውም ኢትዮጵያዊ በተሻለ መልኩ የሚያሳስበን ንጹህ ኢትዮጵያዊ ዜጎች እንጂ ለሌላ የምናሽቃብጥ የምናጎበድድ አለመሆናችን ለመግለጽና ከእንደገና ሃይማኖታዊ መብትም ነው። አላህ ሱብሓነሁ ወተዓላ ፍትሃዊ የሆነ መከፋፈልን ብዙ የቁርአን ሀዲሶች የሀዲስ የነቢያዊ ሰለላሁ ዐለይሂ ወሰለም አስተምህሮቶች ተላልፈዋል። ሐታ አንድ ሰው ውሃ እንኳን ይህን ትልቅ የህዳሴ ግድብ የሚፈስ ወንዞች በቦይ የሚንቀሳቀሱትን እንኳን በምን አይነት መልኩ መጠቀም እንዳለባቸው በሀዲስ አስተላልፈዋል።
መንበ መነሻ የሆነ አካል እሱ ከተጠቀመ በኋላ ሌሎች እንዲያስተላልፍ በግልጽ ሐዲስ ነብዩ ተናግረዋል።
በአግባብ ፍትሃዊ በሆነ ያን የሚቃወም ካለ አለመልቀቅ እንኳን ውሃውን አለመልቀቅ መብት እንደሆነም ገልጿል ረሱል ሰለም በሐዲሳቸው ላይና ማንም ይጎዳ አይደለም። እነሱ በዚህ አባይ ከዚች ሀገር ላይ በሚመነጭ ምንጭና ውሃ ሁሉ ነገራቸውን ሀገራቸውን ሲገነቡ ሲያሳድጉ ኢትዮጵያኖች ዛሬ ድረስ ከ50% በላይ የሆኑ ዜጎቿ መብራት እንኳን ማግኘት ሳይችሉ ኖረው አሁን ያንን ፍላጎታቸውን የማንም ሳይጎዱ ለማድረግ ማሰብ እንደ ኢፍትሐዊነትና እንደ ጉዳት አስበው መመልከታቸው ያሰቡበት የተጓዙበት መንገድ ምን ያህል ስህተት እንደነበረ ትልቅ ማሳያ ስለሆነ ይህ መልእክት በግልጽ ሊደርሳቸው ይገባል። የተለያየ የሚያስቧቸው ሀሳብም ካሉ የሄዱበት መስመር ስህተት መሆኑን ለመግለጽ ግልጽ መልእክት ስለሚያስፈልግ ለዛ ነው የጋራ ስራ የአብሮነትና የአንድነት መልእክት መተላለፍ ያለበት ብዬ ነው።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم. ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት።
ህዝበ ሙስሊሙ በስስት የሚመለከተው የረመዳን የጾም ወር ተጠናቆ እነሆ ኢድ አልፈጥር እየተከበረ ይገኛል። በየቤታችሁ ሆናችሁ 1442ኛውን ኢድ አልፈጥር ረመዳን እያከበራችሁ የምትገኙ ተመልካቾቻችን በዓሉ የምትደሰቱበት ለሌሎች ሰዎች ደስታም ምክንያት የምትሆኑበት እንዲሆን እንመኛለን። መልካም በዓል። ኢድ ሙባረክ።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم. ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው።